الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ الحمد لله رب العالمين ሁሉ ሰላም ሰላም ነኝ ለማለት እጅጉን ይከብዳል። على كل حال ማለት ነው። ሰላም ማለት አንድ ሰው ሰላም ነኝ የሚለው ሀገር ሰላም፣ ጎረቤት ሰላም፣ አካባቢው ሰላም ሲሆን ነው። እስኪ እነዚህን እናቶቻችንን እንመልከታቸው። እነዚህ እናቶች የማን ውጤት እንደሆኑ እንመልከታቸው ውድ ቤተሰቦቼ ማለት ነው። እሺ እነዚህ እናቶቻችን በራያ ቆቦ ላይ ነው እንደዚህ ደም እንባ የሚያነቡት ማለት ነው። ይሄ ሁሉ ውጤት የማን ይመስላችኋል? የአብይ አህመድና የነጌታቸው ረዳ የነ ደብረ ጽዮን ስራ ነው። ሀብታም ሊበላ ድሃ መሞቱ፣ ሀብታም ሊበለጽግ የድሃ ልጅ ማለቁ። ዋይ ዋይ ኢትዮጵያ ሀገር እንደናፈቀን መኖራችን። እስኪ ይህ ሁሉ ገፈት በምን እድላችን በምን ወንጀላችን ነው የምንቀምሰው? የገደለው ባልሽ የሞተው ወንድምሽ ሆነና ነገሩ አስቸገረን። ውድ ቤተሰቦቼ ማለት ነው። የድሮ ሰዎች ሲተርቱ ከዚህ እስከ ማንትስዬ ከዚህ እስከ ማንትስዬ አገሩን ሰላም ያድርገው አገሩን አማን ያድርገው ብሎ ይመርቁ ነበረ እናትና አባቶቻችን ማለት ነው። እና የዛ ቢጤ አንዷ ምን አለች መሰለችው? ባሏ ጧት ሲመርቃት ከዚህ እስከ መራቤቴ አገሩን ሰላም ያደርግልን ሲላት ደግሞ መራቤቴ ድረስ ምን አስኬዶት አለች ማለት ነው። እንግዲህ መራቤቴ ማለት ትንሽ ራቅ የሚል አካባቢ ነው ለመራቂው ወይም ደግሞ ለተመራቂዋ። ግን አስታጥባ ሳታበቃ እገሌ እገሌ አለ። አቤት አለ። መራቤቴ ለቅሶ ተከተሉን አለ። አላልኩሽም ከዚህ እስከ መራቤቴ ሀገሩን ሰላም ያደርገው አላልኩሽም ነበረ አለ። ለምን የእኛ ዘራችን ብዙ ነው። ከትግሬ ተጋብተናል፣ ከኦሮሞ ተጋብተናል፣ ከአማራ ተጋብተናል። ብሔር ብሔረሰቦች እኔ ለራሴ ብሔር አላቅም ነበር። አንቺ ብሔር ታውቂ ነበር? ወላሂ ለአዝም ብሔር አላቅም። ኢትዮጵያ ኢትዮጵያ ሳህ ድምፅሽን ጨምር።
ሀገራችሁ የት ነው ስንባል ራሱ ኢትዮጵያ
ኢትዮጵያ ነው። ግን ስንገናኝ ራሱ አንቺ ምንድነሽ ኢትዮጵያ፣ አንቺ ምንድነሽ ኢትዮጵያ እንጂ አንቺ ትግሬ ነሽ፣ አንቺ ኦሮሞ ነሽ፣ አንቺ አማራ ነሽ ብለን አናውቅም። አሁን ግን አንቺ ምንድነሽ አማራ፣ አንቺ ምንድነሽ ትግሬ፣ አንቺ ምንድነሽ ኦሮሞ፣ በቃ ስራ ቦታ ራሱ ከኛም አልፎ አረቦቹ ራሱ ብሔር ለይተዋል። ስብሃናላህ የሚገርማችሁ ማለት ነው። ያ ምንድነው የራሳችን ብሔርተኝነት ነው። ወላሂ እኔ ሀቂቀተል አሁን በጣም ዘረኛ ሆኛለሁ፣ ብሔርተኛ ሆኛለሁ። ለምን ሆንሽ በኝ ከደረሰብን ግፍና አንጻር እዚህ ጋር ትግሬዎች ቤተሰቦቻችን ወድመዋል። በአምናው ጦርነት ድጋሜ ዛሬም ይኸው እየመጣ ነው አቶ ደብረ ጽዮን ማለት ነው። ግን ያው አላለፈም፣ እየተወቀጠ ነው። እዚህ ጋር ኦሮሞዎች ጋር ደግሞ ሰላም እንዳንሆን ዘረኛ እንድንሆን በጠራራ ፀሐይ ህፃናት፣ አሮጊት፣ አዛውንት እያረዱ ነው። እንዴት ሆኜ ነው ዘረኛ የማልሆነው? እናቴ፣ አባቴ፣ እህቴ፣ ወንድሜ እየታረዱ አማራ በመባል ብቻ እየታረዱ እንዴት ነው ዘረኛ የማልሆነው? ስለዚህ
የሚያቆሙበት ነገር መፈለግ ነው።
የሚያቆሙበት ነገርማ ስልጣን ብቻ ነው። እዚህ ጋር እኮ አንዱ ሊያገባ አንዱ ገግብ የሚባለው ቢጤ ማለት ነው። እንዴት ሆኖ ነው የሚያቆም? አብይም ለስልጣኑ ሲል አማራን አሳረደ። ደብረ ጽዮንም የትግራይ ልጆች አስጨረሰ። አልፎም ተርፎም አማራ ክልል ገብቶ በአምናው ዓመትም ምን ያክል እንደወደመ አውቀናል። ዘንድሮ ራሱ ጦርነት ያልሄዱ የትግራይ ልጆች እየተገደሉ እየተሰቀሉ ነው። በደብረ ጽዮን የተነሳ ማለት ነው። እነሱም ተቸግረው ተገደው ነው ወደ ጦርነት የሚገቡት። ስለዚህ እኔ ለትግራይ ልጆች ችግር አለ። አሁን አንቺ ምን ምን ተሰማሽ?
ምን ሰማለሁ?
ጦርነቱ
ያኔ እኮ አላዳምጥም።
አለማዳመጥሽ ድንቁርና ነው።
አላይም። ኧረ
ድንቁርና ነው። ማዳመጥ ግዴታ ነው ስለ ሀገር ሰላም።
ምን ስለ ሀገር ምን ላመጣ ሄጄ ልዋጋ ነው?
አሁን ኢትዮጵያ ውስጥ አየር ተዘግቷል። ለምሳሌ ከኮምቦልቻ አዲስ አበባ ያኔ አገር ለአገር ውስጥ እዛ ውስጥ አየር
እኔ ምንም የምለው ነገር የለኝም። በቃ ይበል በቃ እኔ ዱዓ ነው የማደርገው፣ ብሰማም ዱዓ ነው የማደርገው ነው ስለምናገር ማለት ነው። እኔ እዚህ ጋር እንደዚህ እንትና ኦሮሞ፣ አማራ፣ ትግሬ ምናምን ዘረኝነት አለም። አላህዬ በቃ ይበል። በቃ እኔ የማልሰማበት ነገር ነው የምፈልገው። በቃ ይሄንን ጦርነት በደስታ ይቀይረው ነው የምለው እንጂ እውነት ለመናገር እኔ ዘረኝነት አልወድም። የምር አላዳምጥም፣ እፈራለሁ። ሳዳምጥ እራሱ እፈራለሁ።
ያስፈራል፣ ሐቂቀተን ያስፈራል። ወላሂ እኔ ጨንቆኛል ካሁኑ ማለት ለምንድን ነው የጨነቀኝ? የዛሬ ዓመት የተደረገውን ድርጊት ሁላችንም እናውቃለን።
እኮ እሱማ
በግፍ ተጨፍጭፈናል። ንብረት ችግር የለውም፣ ንብረት ይተካል።
ሀቂቀተን ይሄ ከአንድ ሙስሊም የሚጠበቅ አይደለም። ከአንድ ሙስሊም ከአንድ
ንብረት ይተካል፣ ንብረት በንብረት ይተካል። ግን የሰው ልጅ የሰው ሕይወት የማይተካ አለ።
ሰው በሰው
ስንት ወንድሞቻችንን አጥተናል። ግን ለሀገር ነው የሞቱት፣ ለወገን ነው፣ እናትና አባቶቻቸው ሲጠብቁ ነው ብለን ሁሉንም ሀዘንን ጠጥተን ትችለነዋል። ግን እዚህ ጋር እኮ አሁን አንድ ሰው ባሏ ሰው ገደለ፣ ወንድሟ ባሏ ከማ ትሆናለች። ይህም ባሏ ነው፣ ባሏ ነው፣ ወንድሟ ነው።
አሁን እስኪ እነዚህ እናቶቻችንን ምን ትያለሽ?
ወሎና ትግራይ በራዮቹ ምድር ምስኪን እናት አለች ጾማን የምታድር፣ ምስኪን እናት አለች ጾማን የምታድር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ለዩቲዩብ አዲስ ከሆናችሁ subscribe የምትለዋን button በመጫን ቤተሰብ የሆኑ፣ ቤተሰብ የሆናችሁ ደግሞ like እና comment እንዲሁም share በማድረግ አብራችሁ ይቆዩ። እወቁኝ እወቁኝ በኋላ ደብቁኝ ደብቁኝ ይመጣል ይባላል። እህታችን ረምላ ቀደም ብላችሁ እንዳዳመጣችኋት የአራት ልጆች እናት ናት ማለት ነው። እህታችን ረምላ እያለቀሰች አይተናታል። መቼም አላየናትም አትሉ፣ ገባችሁ ቤተሰቦች? አላየናትም አትሉ። ከዛ ቀጥሎ ደግሞ እህታችን ኢክራም የሁለት ልጆች አባት ማሊክ የሚባለው ጋር እየተላላጡ እየተላላሱ ይመጣሉ። ላኢላሀ ኢለላህ ሙሐመድ ረሱልላህ። ምናል በቤታቸው ፍቅራቸውን በቤታቸው ቢያደርጉት። ሀቂቀተልን ይሄ ከአንድ ሙስሊም የሚጠበቅ አይደለም። ከአንድ ሙስሊም፣ ከአንድ እስልምና ሃይማኖት አማኝ የሚጠበቅ አይደለም። ስብሃናላህ የምን መጃጃል ነው? እስኪ ለማንኛውም እስኪ እነሱን እንስማቸው ሲላላሱ እስኪ እናያቸው። ያ ማለት ለእናንተ ስልጣን ማቆያ የስንት ሰው ህይወት እንደሚገበር ብትነግሩን እኮ አሪፍ ነበረ። ግን የእናንተ ስልጣን ለማቆየት የሚሊያን ደም ፈሰሰ። አዛውንት ያለ ጧሪ ቀሩ፣ ህፃናት ያለ እናት ያለ አባት ቀሩ። እናንተ አዲስ አበባ ያስቀመጣችኋቸውን ቅምጦች አዲስ አበባ በሚሊዮን የሚገዛ መኪና፣ የ8 ሚሊዮን መኪና ለመያዝ አዲስ አበባ ለመግባት እናንተ ትጥራላችሁ። እኛ ግን የድሃ ልጆች ማለት ነው እናልቃለን። ለእናንተ ስልጣን ሲባል የድሃ ልጅ ያልቃል ማለት ነው። እናንተ ሱካራሞች፣ እናንተ አንድ ሐሙስ የቀራችሁ ባንዳዎች፣ ድርድር ስትባሉ የምን ድርድር ነው አፍንጫውን ይዘን ትላላችሁ። እናንተ ቆይ ግን መቼ ነው የምትማሩት? ሊጥ ካለቀባችሁ የአማራ ሕዝብ የዋህ ነው። ሳይኖረው ያበላችኋል፣ ሳይኖረው ያጠጣችኋል።
ትራንዚት እናደርግላችሁ ነበር ሊጡንም ማለት ነው። እናንተ ከርሳሞች የአማራን ህዝብ ባታስጨርሱ፣ የትግራይን ህዝብ ባታስጨርሱ እላለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ኢትዮጵያ ለዘላለም ትሳቅ፣ ኢትዮጵያ ለዘላለም ትኑር።